ብሬ ብሬ ብሬ!
አቤት።
ዛሬ በባዶ እግርህ እንዳበደ ውሻ ለሀጭን እያዝረከረክ ወዴት ነው የምትሮጠው?
እንዳንተ ከቀኑ 6 ሰዓት እየተነሳው አልጋ ከምሰብር እንቅስቃሴ ላድርግ ብዬ ነው።
ወዴት ወዴት? ያለመደብን ዛሬ ምን ተገኝቶ ነው እንደዚህ የምትሆነው?
ዛሬ የእግር ጉዞ ቀን ስለሆነ።
አሁን ሌላ ጊዜ ቤትሽን ተረክ አድርገሽ አስነስተሽ የምትሄጃት መስሎኝ። ኧረ እንደው ለእግርህ ተጨማሪ ስቃይ አትጨምርበት። ቆይ እሺ መጽሐፉስ ምንድን ነው?
ያው በዛውም ከተነበበልኝ ልሞክር ብዬ ነው።
Walk እያረክ ልታነብ? ተቀምጠህ ስትውል አይደለም መጽሐፍ፣ ስልክ ላይ የሚላክልህን መልእክት እንኳን ማንበብ እንደ ተራራ የሚከብድ ሰውዬ walk እያረክ ልታነብ? በኋላ አንብበህ መጨረስ ያቅትህ ቀደህ ልጥል።
አልቀድም። ደግሞ ከተማ በማቆሸሽ ከርቼሌ አስገብተው አክቲቪስት ሆኜ ልውጣ።
እውነትህን ነው። እግርህን አትፈልገውም እንዴ?
ኧረ እፈልገዋለሁ። በዚህ ጫማ በተወደደበት ጊዜ ይህን ቀን ምክንያት አድርጌ ልቆጥብ ብዬ ነው።
እወይ ባንኮች ጫማም ማስቆጠብ ጀመሩ ማለት ነው።
ኧረ አይደለም፣ ቤት አስቀምጬ ነው የምቆጥበው።
ቤት ውስጥ ከሆነማ ከወለድ ነፃ ነው የሚሆነው። ለዛ ደግሞ ባንክ ውስጥ ብታስቀምጠውና ብትቆጥበው ይሻላል። ምን አይነት ገልቱ ነው ባካችሁ! ቆይ አንተ ጫማ ከሚያልቅና እግር ቢያልቅ ይሻላል እንዴ?
እግር የሚያልቅ ቢሆን ኖሮማ አንተ ራስህ ወገብ ብቻ ነው።
ሰውዬ በሩጫ ልብ ልትወጣ ነው። ቀኑ በሩጫ ነው እንዴ የሚከበረው?
እኔ ቶሎ ሩጬ ልጨርሰው።
ሰውዬ ይሄ ቀን እኮ እንዲከበር የተፈለገው በስራ ቦታ ላይ ረጅም ሰዓት ቁጭ ብለው ለሚቆዩ ሰዎች እንቅስቃሴ እንዲያደርጉ ታስቦ ነው። ለምሳሌ ካሸሪዎች፣ ሹፌሮች፣ ሊስትሮች። አንተ ደግሞ ስራ ጫኝና አውራጅ ነው። ምን አስበህ ነው?
እኔስ ጠዋት ወደ ስራ ስገባ አይደል እንዴ walk የማደርገው? ከዛ ውጪ walk ማድረግ የት ይገኛል?
ምሳ ሰዓትስ ወደ ቤት የምትመለሰው በራይድ፣ በሰረገላ ወይስ በፈረስ?
አረ በእግሬ ነው የምመለሰው። እንዴ ይህን ሁሉ ወጪ እንዴት እችለዋለሁ ደስታው? በዛ ላይ ፈረስ የት አግኝቼ ነው የምገለው? ከተማ ውስጥ ደግሞ የለም።
እሺ ምሳህን በልተህ ወደ ስራ ቦታ ስትመለስስ?
እሱማ ምሳ በልቼ ስለሚሆን ክንፍ የለኝም እንጂ እንደ ንስር በርሬ ስራ ቦታ ስደርስ ነው የሚታወቀው።
እሱንም አውቃለሁ። አንተ ስትበላ አይደለም ንስር ነብርም እንደሚያደርግ አውቃለሁ። ሲርብህ ደግሞ አነር ነው የምትሆነው። ቆይ እሺ ማታስ ወደ ቤት ስትመለስ?
በእግሬ።
ታዲያ ያዘቦት በዓልህን የዕለት ተዕለት ኑሮህን ዛሬ ደርሰህ ተነስቼ ካላከበርኩ ማለት ምን አይነት ነው?
በዚህ አጋጣሚ አትሌት መሆን ከቻልኩ እድሌ ልሞክር ብዬ እኮ ነው። መቼም ሰው ሩጦ ካልሆነ ተሸክሞ አይችልም።
በጣም ልክ ነህ። ሩጥ።
አንተም ቤት አረፍ ብለህ ትከተለኛለህ አይደል?
አዎ፣ ጫማዬን አውልቄ እከተላለሁ። በአንድ ቀን አበበ ቢቂላን ካልተካው ብለህ ጨርቅ ሆነህ ትመጣለህ። የማይረባ።